የእግር ማሻ ይሄ የ deep massage የሚባሉ ቴክኒክ በጣም ረጅም እድሜ ያለው፣ በእኔም እግር ማሻ ተጠቀምክ፣ በሰው በ professional እጅም ተጠቀምክ፣ በጣም ancient የሆነ በጣም ለ2000 3000 ዓመት ታሪክ አለው። ምንድን ነው የሚባለው? የሰው ልጆች የነርቭ መጨረሻ የሚገኘው የውስጥ እግር ላይ ነው። ያንን activate በማድረግ ጠቅላላ ሙሉ ሰውነትህ properly ስራው እንዲሰራ ነው የሚያግዘው። ለሰውነት ማገዣ ነው። ከዛ ባለፈ ደግሞ ለምሳሌ የኩላሊት የውስጥ ችግሮች ካሉብህ ልክ ህመሞች እንደጀመሩ notify አያደርጉህም፣ አያሳውቁህም። የተወሰነ stage ከሄዱ በኋላ ነው የውስጥ አካላትህ መታመሙን የምታውቀው። ግን የ deep massage በምታረግ ሰዓት ውስጥህ ላይ ችግር ካለብህ፣ አሁን እኔ በብዛት የሚያጋጥመኝ ማለት ነው የኩላሊት አንጀት ላይ ችግር ካለብህ፣ አሁን ኩላሊት ያለባቸው ሰዎች immediately እዚህና እዚህ ጋር ሞቀኝ ይሉኛል። በጣም እንትን ይላቸዋል። እና ምንድን ነው የዚህ ቴክኒክ በ scientific ምንድን ነው? አጠቃላይ ነርቮችህን በማነቃቃት ልክ አንድ ቦታ ላይ ሆነ የቁም ብስክሌት እንደነዳ ወይንም ለብ ያለ ውሃ ውስጥ ገብተህ ስትታጠብ ሰውነት እንዴት ነው refresh የሚሆነው? ሙሉ ሰውነት ይከፈታል። ቀጥታ የውስጥ እግርህን ማሳጅ ነው የሚያደርግህ። ልክ professional ሰው አስተኝቶ እግርህን ልክ እንደሚያሽህ ነው ይሄ የሚያሸው። በሶስተኛ ዓለም የምንኖር ሰዎች ጊዜ ኖሮን ስፖርት አንሰራም። ያው የመስነፍ የምናምን ሳይሆን ያለን የህይወት አኗኗር፣ የፕሮግራም ማነስ፣ የሩጫ ምናምን እንደገባ ደክሞ ነው የምተኛው። እሁድን እንኳን properly የሚያርፍ ሰው የለም። እና እንደዚህ እድሜ ትንሽ እየገፋ ሲሄድ በ body stress የሚባሉ በሽታዎች የማይቀሩ ናቸው። እና እንኳን የእግር ህመም ጀርባ ህመም ያለው ሰው ሳይሆን ማንኛውም ሰው ቢጠቀመው ጤና ነው የሚያገኘው። ለምሳሌ በአንድ እግርህ እዚህ ላይ ለ10 ሰከንድ ቁጭ አርገህ 10 ሰከንድ አሽተህ ብትቶ ይሄኛውና ይሄኛው እግርህ የቀኝና የግራው አራምባና ቆቦ ሆኖ ነው የሚቀመጠው። Within 10 seconds ማለት ነው። Reflexology chart ማለት የውስጥ እግራችን ላይ ያሉ point ኦች አሉ፣ ጠቅላላ የሰውነታችን የነርቭ ending የያዙ ማለት ነው። በእነሱ መሰረት ነው እነኚህ የተሰሩት።